ዶክተር ጥላዬን አጠቃላይ ህይወት ታሪክ እንግዲህ ገጠመኙን ጨምሮ እዚህ መጽሐፍ ላይ ነው የምታገኙት። ጥላዬን ቀደምኩት። ከሱስ እስከ ናሳ ይላል።
አዎ።
ሱስህ ምንድን ነው?
ሱሴ ጫት እቅማለሁ፣ ሲጋራ ጨሳለሁ፣ መጠጥ እጠጣለሁ።
እሺ።
መጠጥ ስልህ local አረቄ ነው የምጠጣው በአብዛኛው።
ይሄ የሚበጣጠሰው?
አዎ እሱን ነው። ሲጋራ እስከ 2 ፓኬት ድረስ ነበረ ማጨሰው። አደገኛ ሱስ ነበረብኝ ሰይፍዬ። በቃ ራሴ ለምሳሌ አሁን አንዳንድ ሰዎች ሆቴል ገብተው ማታ ሁለት ጠጥተን ወደ ቤት እንመለሳለን የሚሉ ነገር አለ።
አንድ ሁለት፣ አዎ።
አንድ ሁለት ብለው ለእኔ እነሱ ጠፈርተኛ አላደንቅም፣ እነሱን የማደንቅበትን ኃይል።
አዎ። በቃ ትልቅ ሰዎች ናቸው።
ትልልቅ ሰዎች ናቸው። ራሱን ችሎ ወደ የሚመለስ ጠጥተው ራሱን control አድርጎ የሚገባ የሚገባ ሰክሮ ይኸው ጠጥቶ ጉልበቱ ምንም እንትን ሳይሆን ወደ ቤት የሚሄድ ሰው ራሱን control አድርጎ አዎ፣ ብዙ ሳይሆን ትንሽ ለምሳሌ ሁለት ጠጥቼ እኔ እመለሳለሁ የሚል ሰው
ምን ሲሉ ሰክሮ የሆነ ሰው ስታይ ለአንተ ትልቅ ሰው ነው። ብዙ ጠጥቶ። አው እሱ በጣም አድናቂው ነኝ።
እኔ በጣም አድናቂ ነኝ። እኔ በጣም
ምክንያቱም እኔ ከወጣሁ አልመለስም።
አለቀ።
እኔም የኔም ህይወት እንደዛ ነው።
እንደዛ ነው ያንተ?
አዎ።
Okay። እኔ ወይ ወድቄ ነው ወይ ወድቄ መቼ ሰዓቷን ወደ ቤት እንደገባሁ አላውቅም።
ኧረ ቱቦ ስር ነው።
ሰይፉ የት ቦታ የትን ቤት እንዳደርኩ ብጠይቀኝ ጠዋት ነው ማየው።
ማን እንደወሰደህ እንዴት እንደሆነ ስለዚህ black out ታደርጋለህ ማለት ነው።
ማን እንደወሰደኝ አላውቅም። አላውቅም። በቃ
እንዴ ብዬ አውቃለሁ። እኔም ምን ያህል ጊዜ ወጣት
Almost ለ10 ይኸውልህ ዩኒቨርሲቲ እያለሁ 4 ዓመት almost እንግዲህ 4 ዓመት ከዛ 6 ዓመት ስለዚህ 10 ዓመት ለ10 ዓመት ያህል።
ጫቱ አለ፣ ከዛ ታጨሳለህ፣ ከዛ ደግሞ የዋንጫ ትጠጣለህ።
ያ ደግሞ እየቆየ ሲመጣ ምን እንደሆነ ታውቃለህ? ደግሞ ሱሱም ምኑም እየበዛብኝ ሲመጣ ይኸውልህ ወጣለሁ፣ ጠጣለሁ፣ ጨብሲ ጨብሲ ነው የምንለው ያው የሚባለው አይደል?
አሁንም እንደዛ ነው።
ያው ተመልሼ ጫት መቀመጥ አለበት ቤት።
ሰክረህ መጥተህ
እንደገና
ሶስት ራስን ማጥፋት ነው።
I don't know። ፍልስፍና መጽሐፎችን አነባለሁ፣ ፊዚክስ መጽሐፎችን አነባለሁ። በአብዛኛው ፊዚክስ እና maths መጽሐፎችን ነው የማነበው።
እኔ በህይወት የማስታውሰው ልክ እንዳንተ በአጋጣሚ ትልቅ ገንዘብ አገኘውና ጫትም ገዛሁ ወይንም ገዛሁ። ጫት በወይን ማለት ትንሽ ያው ታውቃለህ፣ ሱሱ ስትሆን የአዳዲስ ነገሮችን መሞከር ትፈልጋለህ እና እኔ የማስታውሰው ምን አረገ የመሰለ vibrate ላይ ስልክ ሲቀመጥ የለ ወይ አልመረቀንክ ወይ አልሰከርክ መሀል ላይ ነው በቃ እንደ መስከር ትልና ትነቃለህ።
መሀል ላይ ያው እንደገና ትነቃለህ።
አዎ። ምን ለማለትም በፈለገ ነው ምናምን አይነት ነው ወሬው ራሱና በጊዜው የማስታውሰው ትንሽ እንግዲህ ሱሱ ስትሆን ብዙ የምደፍራቸው ነገሮች አሉ።
ስሜቱ እንደዛ ነው።
ይቆጫሃል?
ሰይፍዬ ይቆጨኛል። አዎ። በእነኛ ነገሮች ውስጥ ማለፌ ብዙ ነገሮችን አሳልፎብኛል እላለሁ። ምክንያቱም እንግዲህ የሆነ ያጋጠመኝ psychological የረበሸኝ ነገር ይኖር ነበረ። ምንድን ነው እዚህ መጽሐፉ ላይ አንስቼዋለሁ እና መጽሐፌ ላይ አንስቼዋለሁ። ያን እናንተ audience ኦቼ ማንበብ ይችላሉ። የሆነ reason አለ ወደዛ የገባሁበት።
ስለዚህ መቃምህ፣ ማጨስህ፣ የወጣትነት ህይወትህን ባልባሌ ነገር ማሳለፍህ ወደኋላ ህይወትን የማስተካከል እድል ቢሰጥህ edit የምታደርገው ነው?
አዎ edit የማደርገው ነው። ጽፌዋለሁ። እሱንም ገብቼ ቆርጠው ነበር።
ቆርጦ።
አዎ ልክ undo ቢደረግ።
በምርቃና ውስጥ የሆነ ደስታ ነበረ። ለምሳሌ እዚህ ፍራሽ ላይ ቁጭ ብለህ ዋይት ሀውስ ትገባለህ።
Okay።
ስትመለስ እዛው ፍራሽ ላይ ነው። በስካር ውስጥም በቃ አለ አይደለ ለቀቅ ነገር ብለህ የልብህን ትናገራለህ። ሰዎች እንደዚያን በማድረጋቸው ደስታን እንዳገኙ ይሰማቸዋል አሁን ድረስ። አሁን የሚቅም የሚጠጣ እዛ አንተ በፊት የነበርክበት ህይወት ውስጥ ያሉ ሰዎችን ስታይ ምን ይሰማል?
አዝናለሁ፣ በጣም አዝናለሁ። ምክንያቱም ውሸት ነው ያ ህይወት የውሸት ህይወት ነው። የሆነ የምሸሸው ነገር አለ። እኔ በዛን ሰዓት የሆነ ከራሴ የምሸሸው ነገር አለ ማለት ነው። ያ ነው ያንንም ሲያስደርገኝ የነበረውና እያንዳንዱ ሰው በዛ state ውስጥ ያለ ሰው ወደኋላ ራሱ መፈተሽ አለ። ምንድን ነው እንደዚህ እያደረገኝ ያለው የሚለውን አውጠንጥኖ ማየት አለበት።
ውልብ አይልብህም? አሁን
ምኑ ለምሳሌ?
ጫቱ።
ሰይፍዬ ብሎ መስታት አሁን ስንት ዓመት? 20 ዓመት ሆነኝ ከተለያየ።
ከደም ወጥቷል።
አዎ፣ ከደሜ ወጥቷል።
እያየው ነበረ። አሁን ይሄ ፎቶህ በምትቅምበት ዘመን ነው እስኪ ሊባል ይችላል። ይሄ የት ነው አሁን ይሄ?
ያ ይሄ ቦሬ የሚባል ከተማ።
አሁን መርቀናል።
መርቅኛለሁ። ለመጠጥ እየተዘጋጀው ነው።
ወደ ጨብስ እየሄድክ ነው?
ወደ ጨብስ እየሄድኩ። አዎ፣ እንትን ነበረ፣ የሳንታ እንትን ከኋላ አለ። የሆነ አመት በዓል እንትን ነው።
ሳንታ ክሎዝ፣ አዎ።
እሱ ነበረ ለመውጣት።
ውስጥህ አንዳች የምርቃና እንትን አለ፣ ስሜት አለ። እሱ መፍረስ አለበት።
እሱ መፍረስ አለበት። አሁን ይሄ state ነው፣ የ transition state ነው። ከዛኛ ወደዛኛ መሄጃ state ነው።
ይሄስ የት ነው?
ይሄ ደግሞ በ high school አስተማሪ ነበርኩና high school አስተማሪ ሆኜ ልክ የ masters degree ካገኘሁ በኋላ ይህንን almost 2 ዓመት ነው ሱስ ከተውኩ። ይሄኛው መለስ ማለት ጀመረ።
አሁን ፊትህ መለስ እያለ
አዎ፣ እንትኖች ፊቱ ብቻ አይደለም ሰይፍዬ፣ እዚህ ጋር ጃኬቷንም ያት፣ ያችን ጃኬት ድሮ ቢሆን አትኖርም። በምን ትገዛለህ?
ቆይ፣ ለሱስ ብለህ እቃ የሸጥክበትን አጋጣሚ ታስታውሳለህ?
እቃ አልሸጥኩም፣ ግን continuously ይበደራሉ።
እኔ ግን አልዋሽም፣ ያው ኑዛዜ አይደል ዛሬ ለባለ ሱቅ ጋዜጣ ሸጫለሁ፣ ወረቀት፣ ስኳር መጠቅለያ።
ወይ ደግሞ ወይ እንግዲህ ወረቀት ብሸጠው ችግር የለም፣ ልብስ ከሸጥክ ነው መጥፎ።
እሱማ ይበርዳል።
እሱ ይበርዳል።
Wow! ስለዚህ በሱስ ውስጥ ሆነ እስከ ጥግ ስህተቶችን ፈጽሜያለሁ ብለህ ነው የምታስበው?
እኔ እንደዛ ነው የማስበው። እኔ እንደዛ ነው የማስበው። እንደዛ ነው የማስበው።
ያን በማድረግህ አሁን ለምሳሌ አንተ በምታደርግበት ዘመን የነበሩ፣ አብረው ሲያደርጉ የነበሩ፣ አሁንም አንተ ናሳ ገብተሃል፣ ዶክተር ሆነሃል። አንተ በፊት በነበርክበት ህይወት አብራችሁ የነበራችሁ ሰዎች እዛ ህይወት ውስጥ ያሉ አሉ?
አሉ።
እውነት?
አዎ። ሰሞኑን ቡሌ ሆራ የሚባል ከተማ ሄጃለሁና ቡሌ ሆራ ዩኒቨርሲቲ አቅርቤ መጥቻለሁና በዛው state ውስጥ ያሉ ሰዎችን አግኝቻለሁ።
እኔ እኮ ናሳ ገብቻለሁ፣ ዶክተር ሆኛለሁ፣ ይኸው መጽሐፍ፣ አሁንም እዚሁ ምናምን ናችሁ እንዲህ ብለህ ስትከራከር ይልቅ እሱን ተውና ና ንከስበት ይሉሃል።
ያው እንግዲህ reaction ኣቸው የተለያየ ነው የሚሆነው ያንን ስታነሳ። አብዛኞቹ ያንን ልታነሳባቸው ስለምትችል ሊሸሹ ይችላሉ እና ግን እኔ ደግሞ እንደምንም እያቀርባቸዋለሁ። ምክንያቱም እንግዲህ ሰው የእነሱ ደግሞ የረዘመ ሊሆን ይችላል ወይ እንግዲህ መጨረሻው ወደኋላ ሊያቆሙ ይችላሉ ይሆናል።